ተመልካቾቻችን እንደምን ሰንብታችኋል? እንግዲህ ዛሬ እንደምትመለከቱት አሜሪካን ሀገር ስቱዲዮ ውስጥ አይደለሁም ያለሁት። በጣም የሚገርም፣ በጣም ትልቅ የ historical ኢትዮጵያ ውስጥ አዲስ አበባ ውስጥ ያለ ቤት ውስጥ ነው ያለሁት። ፕሮግራማችን ሀሳቡ የሀገራችንን architecture ወይም ስነ ህንፃ ታሪክ የምንነጋገርበት ፕሮግራም ነው። ይሄ ቤት የቢትወደድ ኃይለ ጊዮርጊስ መኖሪያ ቤት የነበረ፣ የመጀመሪያው የኢትዮጵያ ጠቅላይ ሚኒስትር፣ ሁለተኛው የአዲስ አበባ ከንቲባ የነበሩ በጣም ትልቅ ሰው የእሳቸው መኖሪያ ቤት ነው። አሁን ደግሞ በሚደንቅ ሁኔታ restore ተደርጎ የጣይቱ Cultural Educational Center በምንወዳት በምናከብራት በዓለም ፀሐይ ወዳጆ በትልቅ ስራ ከብዙ ሰዎች ጋር፣ ከብዙ architecture ኦች፣ designer ኦች፣ board members የብዙ ልፋት ታይቶ እንደዚህ የመሰለ ቤት ውስጥ ሁኔታ ላይ ደርሷል። እኔ ደስ ብሎኛል። በጣም ትልቅ ክብር ነው ለእኔ እዚህ ቦታ በመገኘቴ። ሁለት ደግሞ ትልልቅ እንግዶች ይዤላችሁ ቀርቤያለሁ። እስቲ እነሱን ላስተዋውቃችሁና ወደ ፕሮግራሙ እንግባ። ከአጠገቤ ፋሲል ጊዮርጊስ architect፣ associate professor architecture እና ደግሞ department chair holder conservation of urban and architectural heritage አይደለ አዲስ አበባ ዩኒቨርሲቲ የማስተርስ ፕሮግራሙን conservation ላይ በተመለከተ ከፈረንጆች አቆጣጠር 2016 ጀምሮ እሱን run ያደርጋል። አንደኛ ዲግሪውን የተቀበለው ከአዲስ አበባ ዩኒቨርሲቲ ነው። ማስተርስ ደግሞ ሄልሲንኪ ዩኒቨርሲቲ የተቀበለው እና እንግዲህ ላለፉት 30 ዓመታት በዚህ ዘርፍ ላይ በ architecture heritage ኢትዮጵያ ላይ በብዛት ይሰራል። በ2007 ባልሳሳት አዲስ አበባ the City and its Urban and Architectural Heritage ከ1886 እስከ 1941 የሚል መጽሐፍ አዘጋጅቶ አቅርቧል። እንግዲህ በ private practice በአብዛኛው focus የሚያደርገው እንግዲህ ዲዛይኖቹ በሙሉ traditional እና local የሆኑ material ኦች ተጠቅሞ በዛ ላይ preservation ላይ ብዙ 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 ሰርቷል። ይህም ቤት እንግዲህ ያንተ ምስክርነት ነው። በጣም ደስ ብሎኛል ከአንተ ጋር እዚህ ጋር ተቀምጠን ይህንን ፕሮግራም ለመስራት በመቻላችን። እንደዚሁም በተጨማሪ ደግሞ founding member Ethiopian Heritage Trust and also fellow Ethiopian Academy of Sciences and president ደግሞ International Council of Monuments and Sites ICOMOS Ethiopia። Wonderful። ደስ ብሎኛል ስለመጣ ፋሲል። ካጠገቡ ደግሞ ማህደር ገብረ መድህን። እንግዲህ ማህደር ለብዙ ዓመታት፣ ላለፉት 25 ዓመታት በ architecture private practice ም ላይ ሲሰራ ቆይቷል። የመጀመሪያ ያው ዲግሪውን የ architecture ዲግሪውን ያገኘው Department of Architecture Urban Planning አዲስ አበባ ዩኒቨርሲቲ። እንዳልኩት ቅድም ለ25 ዓመታት በዚህ ስራ ላይ ከ2000 የኢትዮጵያን አቆጣጠር ጀምሮ ደግሞ የማ Architecture PLC የሚባል ድርጅት አቋቁሞ በተለያዩ ትልቅ ፕሮጀክቶች ላይ ከሆቴል፣ ከ commercial space፣ showrooms፣ ትምህርት ቤቶች፣ ሆስፒታል በየቦታው ላይ design collaborate ም እያደረገ ከ international ድርጅቶችም ላይ ኢትዮጵያ ውስጥም ካሉ ሰዎች ጋር collaborate እያደረገ ለብዙ ዓመታት በዚህ ስራ ላይ አለ። ብዙዎቻችሁ ደግሞ የምታውቁት በሸገር ኤፍኤም ላለፉት 17 ዓመታት ከቤት እስከ ከተማ የሚባል በ architecture፣ በምህንድስና፣ በ construction፣ በከተማ አኗኗር ላይ የሚቀርብ ሳምንታዊ ፕሮግራም አዘጋጅቶ ያቀርባል። እንኳን ደህና መጣ ማህደር። እኔ አንተ library ነህ ብል ትንሽ የተሳሳትኩ አይመስለኝም አይደል እንዴ? መጥቼ ሳየው practice ህን I was just blown away እና ደስ ብሎኛል ከአንተ ጋር ይህንን ቆይታ ለማድረግ በመቻሌ። እንግዲህ እንዳልኩት ይሄ ያለንበት ቦታ ታሪካዊ ቦታ ነው። ይህንን ፕሮግራም ለመስራት ለብዙ ጊዜ ያሰብኩበት ነገር ነው። History of architecture አንደኛ እኔም ራሴ ማወቅ ስለምፈልግ፣ in light of ብዙ ነገሮች ለውጥ ከተማችን ላይ የታዩ ሲመጡ ወደኋላ መለስ ብለን ደግሞ ምን የት ነበርን የሚለው፣ የት እየሄድን ነው፣ እነሱንስ እንዴት preserve ማድረግ አለብን የሚለው በጣም ትልቅ የውይይት ሀሳብ ነው ብለን ስለምናምን ነው እና ፈቃደኞች ስለሆናችሁ በጣም ደስ ብሎኛል። እንግዲህ ወደ ዋና ሀሳባችን ከመግባታችን በፊት what inspires you እናንተን እንደው ከአንተ ልጀምር ፋሲል፣ ምንድን እዚህ architecture ውስጥ እንድትገባ ያነሳሳህ ነገር ምንድን ነው? እና ትልቁ ነገር ለእኔ የህይወቴ መመሪያ ይሄ ነው በዚህ ስራ ላይ ብትል ምንድን ነው ትላለህ?
እኔ ከልጅነቴ በጣም ህፃን ሆኜ 5-6 ዓመት ጀምሮ በጣም ስዕል መሳል እወዳለሁ። ብዙ drawing ኦች መስራት ምናምን እወድ ነበር እና በኋላ ሳድግ ያው ወይ ሰዓሊ እሆናለሁ ብቻ አልታወቀም ነበር። ደግነቱ በልጅነቴ አባቴ ትንሽ ታሪክ በጣም interest ስለነበረው ጎርጎራ፣ ጎንደር ነው የተወለድኩት by the way፣ እና ጎርጎራ ይሄ castle ኦቹ ጋር ምናምን ሲወስደኝ ሳላቀው ለኪነ ህንፃ ወይ ለ architecture ለካ ፍቅር ነበረኝ። እና የመጨረሻ turning point high school ሆኜ ተፈሪ መኮንን ነበር የምማረው። ያኔ እንጦጦ አጠቃላይ ነበር የሚባለው። 11ኛ ክፍል ይመስለኛል። 11ኛ ክፍል ሆኜ British Council library ይሄድ ነበር እና አንድ ቀን አንድ መጽሐፍ Great People of the World ምናምን የሚል አገኘሁና ሳገላብጥ ውስጡ አንድ ፍራንክ ሎይድ ራይት የሚባል የአሜሪካ አርኪቴክት የእሱን ስራ ሳይ በቃ ወሰንኩ። I have to be like him አልኩኝ። ያ የስዕል ፍቅሬ ወደ ለካ architecture መሆን ይችላል። ሰዎች ኢንጂነር ለምን አትሆንም ምናምን ይሉኝ ነበር። ግን finally I found በቃ አርኪቴክት መሆን አለብኝ ብዬ ወሰንኩ። ከዛ Department of Architecture ተፈትኜ ተወዳድሬ ገባሁ። I have never regretted that decision.
The rest is history ትላለህ።
The rest is history. እና አርኪቴክት የሆንኩት እንደሱ ነው።
ደስ ይላል።
አንዳንዴ የአባቴ ወዳጆች ሲመጡ ዝም ብለው አርኪቴክት ቢሆን ምን ግን ልጅ ስለነበርኩ አይገባኝም። ግን ያኔ ያን መጽሐፍ ሳነብና የጎንደር ደግሞ የኪነ ህንፃው context በጣም influence ያደረገኝ ይመስለኛል።
Must be አደለ? አዎ፣ ሳይታወቅ ማህደር።
እኔ በወሎ ሰፈርና በቦሌ ማተሚያ ቤት አካባቢ ነው ያደግኩት። የወሎ ሰፈር ልጅ ነኝ። ስምንተኛ ክፍል አቶ መክብብ መንጂ የሚባል የሂሳብ አስተማሪ ነበር እና ስለ ሴክተር፣ ስለ ጂኦሜትሪዎች ብዙ ነገር ሂሳብ ላይ ስንሰራ ጥሩ ጥሩ ስመልስ ሌላ ስናይ የተወሰኑ ልጆች ነበር። እናት የሚባል የኔም ጓደኛ ነበር። እናንተ ልጆች architecture ብታስቡ ጥሩ ነው አለ። በቃ የዛን ጊዜ የመጀመሪያ ቃሉ የሰማሁት። ከዛ በኋላ ቦሌ ትምህርት ቤት ስገባ ለሁለተኛ ደረጃ ይመረጥ ነበር art ና ሳይንስ። ስለዚህ art ከመረጥን ጠበቃ እንሆናለን እንል ነበር። ሳይንስ ከመረጥን ደግሞ ወደ architecture እንገባለን ብለን ነበር። ስለዚህ እንደ ዕድል ሆኖ 4 ኪሎ፣ በእኛ ጊዜ 4 ኪሎ ነበረ። Freshman 4 ኪሎ ነው። ከዛ ከ4 ኪሎ አንድ ዓመት ይቆይና ህንፃ ኮሌጅ ፈተናዎች ፈተና እንፈተናለን። እሱም ፈተና ያለፉ ሰዎች ይገባሉ። እኛ ስንገባ 27 ነበርን። አንድ 27 ነበርን። በዛ ነው በቃ School of Architecture ገባው። እኔም በጣም ደስተኛ ነኝ በሱ።
መሆንም አለባችሁ እዚህ ቦታ ለመድረስ አደለ? እንግዲህ የኢትዮጵያ ታሪካዊ architecture ን ስንመለከት በአብዛኛው በዓለም የምንታወቀው ፋሲለደስ፣ ላሊበላ እንደው በዓለም ዩኔስኮ heritage ገብተው እንደዚህ አይነት ነበር የዛን ጊዜ architecture ተብሎ ይነገራል። ግን through the ages እንደዚህ በብዛት እኔም ወይ በብዛት ስላልተከታተልኩትም ሊሆን ይችላል ስለቀሩት ግን እንደነዚህ አይነት ትልልቅ ታሪካዊ ቦታዎች በብዛት አናቅም፣ በብዛት አንሰማም። ብዙ ጊዜ ውጭ ሀገር እየሄድን የምንመለከተው ትልልቆቹን ታሪካዊ ቦታዎች ብቻ ሳይሆን የተለያዩ አገሪቷን ማን የሚያስመስሏት ቦታዎች እየሄድን ነው እና እስቲ ስለ foundation በቃ እንመለስና ወደ ኢትዮጵያ ከአዲስ አበባ ብንጀምር ደስ ይለኛል። የአዲስ አበባ foundation ምንድን ነበር? በ architecture ስንመለከተው እንደ ከሁለታችሁም ይህንን ነጥብ ብሰማ ደስ ይለኛል። እንዴት ነው? እስቲ ከዛ እንጀምር። የአዲስ አበባ architecture በምንድን ነው define የሚደረገው? ከዛም ወጣ ማድረግ ከፈለጋችሁ ትችላላችሁ። ከሱ ትንሽ ብንጀምር።
የአዲስ አበባ እንግዲህ እንዴት መሰለሽ፣ ከኢትዮጵያ ቅድም እንዳልሽው ረጅም የ architecture ታሪክ አላት። ከ2000 ዓመት በፊት ጀምሮ ከተማ አክሱም ሰርተናል። የዛሬ 1900 1000 ወይም 900 ዓመት አካባቢ rock church ተሰርተዋል። ከዛም በላይ ግን ይሄ የአዲስ አበባ ሊቆረቆር አካባቢ በብዙ ችግር እናንትን ያ የ architecture ባህላችን ቀዝቅዞ ቀዝቅዞ ልክ አዲስ አበባ ስትቆረቆር እንደገና ከተማን የመቆርቆር፣ ምክንያቱም ከተማ መቆርቆር ለ architecture በጣም ወሳኝ ነገር ነው እና አዲስ አበባ ስትቆረቆር really ambitious የሆነ ትልልቅ ቤቶች የመስራት፣ ያው መኳንንቶቹ ገዢዎቹ በዛ ጊዜ ትላልቅ ቤት የመስራት፣ ወደ ከተማ የመስፈር ነገር መጣ እና በጊዜው የሀገር ውስጥ ብቻ ሳይሆን የውጭ ሀገር ሰዎችም እየመጡ እንትን እና ዋናው ትልቁ point capital የመመስረት፣ ዋና ከተማ የመመስረት የሀገሩ ሰዎች መሪዎቹ ምኒልክ እና የነበረው መንግስት አስበው ይሄን ነገር ሲያደርጉ of course credit ኡን ለእቴጌ ጣይቱ ነው የምንሰጠው። ይህም ማዕከል ጣይቱ ማዕከል ነው የሚባለው አይደለም? እና የዚህ ከተማ የመቆርቆር፣ ህንፃ የመስራት፣ ትላልቅ ቤቶችን የመስራት ፍቅር ተመልሶ መጣ። ለረጅም ጊዜ ተበታትኖ ነበር።
ይሄ moving capitals የምንለው አንድ ቦታ ላይ ሰፍሮ የመኖር ነገር ለ150 ዓመት ገደማ ተቋርጦ ነበር በሀገራችን። የአዲስ አበባ መምጣት ግን አዲስ እንትን ነው፣ አዲስ ምዕራፍ ነው የከፈተው። Architecture important እየሆነ መረዳት ጀመሩ። ብዙ ታላላቅ ቤቶች ተሰሩ። ግን የመጀመሪያው አሰፋፈር ልክ የመንደር ነገር ነበር። ጉብ ያለ ቦታ ላይ ነበር ትልልቅ ቤት የሚሰሩት። ይሄ ቤት አሁን topography ውን ስታየው ጉብ ያለ ቦታ ነው እና ትላልቅ ቤቶች ተሰሩ። ብዙ ሰዎች ነበሩ፣ ህንዶች፣ አርመኖች ምናምን። Anyway ይሄ የ re-emergence ነገር ነው። ጠፍቶ ወይ ተረስቶ የነበረ ነገር እንደገና የመምጣት ነገር ምልክት ነገር አሳየ ነው እና ከከተማው ጋር የ architecture መምጣትን በደንብ አስቀምጧል ይባላል።
አዲስ አበባ ላይ ካተኮረን በተለይ ደግሞ አሁን አዲስ አበባ ከተቆረቆረች ጀምሮ የአዲስ አበባ influence በጣም ትልቅ ስለሆነ የብዙ ነገሮች ምሳሌ ስለሆነች አዲስ አበባ እንደው በሆነ ጊዜ ገደብ ብንከፍለው ጥሩ ነው ብዬ አስባለሁ። የተለያዩ ጸሐፊያን በዚህ ጉዳይ ላይ የሚያጠኑ ሰዎች የተለያየ ያስቀምጡታል። ለምሳሌ ፋሲል መምህሬም ነበር፣ መጽሐፍም ጽፏል። እሱ ደግሞ አንድ ከአዲስ አበባ መቆርቆር ከ1878 አንስቶ እስከ 1933 የሚለውን ሲያስቀምጥ አንድ timeline ነው። እኔ ግን ትንሽ በተን እናድርገው ብንል ከተቆረቆረች ጀምሮ እስከ አድዋ ጦርነት አንደኛው ነው። ምክንያቱም አዲስ ከተማ ሲጀመር ሰዎች ሲመጡ እነዚህ አሁን ያለንበት ቦታ አንስቶ ግቢ፣ ጊዮርጊስ ቤተክርስቲያን፣ አራዳ የመሳሰሉት የተወሰኑበት እነሱን ተከትሎ ህንፃ የተሰሩበት አንደኛው timeline ልንለው እንችላለን። ከሱ ከቀጠልን በኋላ በአድዋ ላይ የነበረን ማሸነፍ ያው በተለምዶ እንደው በጋሻና ጦር ይባላል እንጂ በደንብ አስረግጠው ነው አባቶቻችን እናቶቻችን ያሸነፉት። በ logistics፣ በ military strategy፣ በዲፕሎማሲ፣ በስለላ፣ በቅድመ ዝግጅት፣ በስንቅና ትጥቅ በሚገርም መልኩ ተዘጋጅቶ እንደው ለጀግንነት ለ art ኡ ደስ ይል ይሆናል፣ ግን በደንብ ጥሩ መሳሪያ መድፍ ተይዞ ነው ውጊያ የነበረውና ያ አዲስ አበባን የዓለም አቀፍ ከተማ ስላደረጋት ለጥቁር ሕዝቦች ብቻ አይደለም ያ ነገር ለተገፉ፣ ለተገዙ ወይም በቅኝ አገዛዝ ስር ለነበሩ ሰዎች ትልቅ ተስፋ የሰጠች ከተማ ስለነበረች እንዲሁ መሳብ ጀመረች ማለት ነው። ከብዙ አርመኖች፣ ግሪኮች፣ የተለያየ ሀገር ከራሻ፣ ከአሜሪካ፣ ከፈረንሳይ፣ ከስዊዘርላንድ ብዙ ሰዎች መጡ ማለት ነው። የእነሱ መምጣት ሌላ ደግሞ influence ይዞ መጣ ማለት ከብዙ እንደ ዝንቅ ማለት ነው። ከብዙ አካባቢ መጡ ነገሮች ስለሚታዩ ስለዚህ ከአድዋ ጦርነት በኋላ እስከ አፄ ኃይለሥላሴ እስኪነግሱ ድረስ ያለው ደግሞ 1922 ደግሞ አንደኛው period ነው። ለእሳቸው ንግስና የተሰሩ አሁን እዚህ ከዚህ ወረድ ብሎ ያለው ኤደን መንገድ የሚባለው እስከ መብራት የገባበት እስከ 4 ኪሎ እሱ አንደኛው timeline ይሆናል ማለት ነው። ከዛ ኃይለሥላሴ ንጉሠ ነገሥት ከሆኑ በኋላ ጣሊያን እስኪመጣ ድረስ ደግሞ አንድ period አለ፣ ብዙ ነገር የተካሄደበት ማለት። ጣሊያን 5 ዓመት ቆዩ። በ5 ዓመቱ ደግሞ architecture ኡንም planning ኡንም አኗኗሩንም ብዙ ነገር ቀየሩ። ስለዚህ አንደኛው line እዛ ይሆናል ማለት ነው። እስከዚህ ድረስ ያለውን ፋሲል ጥናቱም ትኩረቱ እሱ ላይ ስለሆነ መጽሐፍም ስለጻፈ እሱ ላይ በደንብ ሊያብራራው ይችላል። ከዛ ከመጡ በኋላ ድል ከተደረገ በኋላና በዛ መካከል እስከ ንጉሠ ነገሥቱ 25ኛ ዓመት ንግስ በዓል 1948 ማለት ነው። እስከዛ ድረስ ደግሞ አንደኛው period ነው። ለምሳሌ በዛ 48 አካባቢ እንደነ ብሔራዊ ቲያትር የተሰሩበት አካባቢ ስለሆነ አንድ ወቅት ይሆናል ማለት ነው። ከዛ በኋላ እነ አፍሪካ ህብረት፣ እነ ማዘጋጃ ቤት፣ እነ ፖስታ ቤት የተሰሩበት አካባቢ ደግሞ 50ዎቹ መጨረሻ ድረስ ደግሞ አንድ period ይሆናል ማለት ነው። እሱን ለጥጠን እስከ አብዮቱ ድረስ እናመጣለን። ሌላኛው ወቅት ይሆናል። ከአብዮቱ በኋላ ሶሻሊዝም፣ ኮሚኒዝም የተለያዩ ሀሳቦች ነበሩ። የመጀመሪያው ዓመታት መስቀል አደባባይ ቅርጹን ቀይሮ በ Hungarian architect planner የተሰራ ወደ አብዮት አደባባይ ተቀይሮ እሱ ደግሞ ሌላ ቅርጽ ይዞ መጣ። ከአብዮቱ እስከ 10ኛው ዓመት የአብዮት በዓል ድረስ ወይም የኢሰፓ ምስረታ በሚባለው ድረስ ደግሞ ሌሎች ነገሮች ተሰርቷል። እሱንም በኋላ ልንመለስበት እንችላለን። ከዛ በኋላ 83 ከ83 እስከ 2000 አካባቢ ዝም ያለ ቦታ ነበር። ከ83 በፊት 2 ዓመት ቅይጥ ኢኮኖሚ የሚባል concept መጥቶ ነበር። የኢኮኖሚ ፖሊሲ መጥቶ ነበር። እሱን ተከትሎ ደግሞ የሆነ የ architecture ትንሽ revive አድርጎ ነበረ። ከዚህ ኢኮኖሚ ወደ ነፃ ለመጠጋት ስለነበር እሱ ደግሞ ሌላ ይዞ መጣ ማለት ነው። ከ80 እስከ 2000 ከዛ በኋላ ደግሞ አሁን ያለው contemporary የሚለውን ልንወስደው እንችላለን። እኔ በዛ ከፍላለሁ። የተለያዩ ሰዎች ይከፍላል፣ ግን more or less በአብዛኛው የሚቀራረብ ይሆናል።
በጣም በጣም ሰፊ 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 ታሪክ ነው ማለት ነው። እስቲ አጠር ያለች እረፍት ወስደን ደግሞ እንመለስና አሁን የጠቀስካቸውን ክፍሎች ትንሽ ሰፋ አድርገን መመልከት እንችላለን ማለት ነው። እረፍት ወስደን እንመለሳለን። ተመልካቾቻችን ከረፍት ቆይታችን ተመልሰናል። ስለ ኢትዮጵያ ታሪክ የ architecture ታሪክ history እየተነጋገርን ያለ ነው እና ከፕሮፌሰር ፋሲል እና ከማህደር ጋር። እስቲ ወደሚቀጥለው ጥያቄ ከመግባቴ በፊት ፕሮፌሰር፣ የኢትዮጵያን architectural ታሪክ define ያደርገዋል ብለህ የምታስበው ከታሪክ ጋር የተያያዘ ነው ይሄ ነው ብትል ምን ትላለህ?
ኢትዮጵያ እንግዲህ እንደ ሀገር ከ Sub-Saharan Africa አንዱ እንደ ትልቅ ስልጣኔ የሚያስቆጥራት ነገር የ architecture achievement ቷን architecture ላይ ያመጣቸው ነው። 9 World Heritage site ኦች አሉን አሁን እና ከ Sub-Saharan Africa ትልቁ ነው በጣም። ይሄም የሆነበት ምክንያት ምንድን ነው? ከ2800 ዓመት ጀምሮ እድሜ ያላቸው እንደ የሃ temple አይነት በድንጋይ ያለ ኖራ የተሰሩ የሚያስደንቁ ግንባታዎችን ሰርታለች። እዛ ላይ በጣም የሚገርመው ነገር ድንጋይን በዛ level ጠርቦ ለግንባታ ማድረስ ከፍተኛ የሆነ የቴክኖሎጂ level ነው ለዛ ዘመን። አሁንም የሚያስገርም ነገር ነው። ከዛ በኋላ ደግሞ stele ዎቹ ሲሰሩ፣ ትላልቅ ቤተመንግስቶች ሲሰሩ ድንጋይን ለ construction መጠቀም ላይ በጣም advanced technology ነበር። እሱ በጣም very እንትን ነው እና precise በሆነ መንገድ ነው የተሰራው። ከዛ በኋላ ወደ 11ኛው 12ኛ ክፍለ ዘመን ስንመጣ የ rock church ኦቹ ቅድም ያልሽው የላሊበላ rock already ሰባተኛው ክፍለ ዘመን ጀምሮ ከትግራይ rock church ኦች ጀምሮ ልክ 12ኛ ክፍለ ዘመን ላይ high level ደረሰ፣ ትልቅ climax ደረሰ እና ያ stage rock church ኦችን መስራት አስደናቂ እንትን ነው። ለዚህም ነው የዓለም ቅርስ ሆኖ የተመሰረተ እና rock church ኦችን አንዱ በጣም unique የሚያደርጋቸው ነገር ምንድነው? Indestructible ናቸው። ሌላው ቤት ይፈርሳል፣ ውሃ ያበላሸዋል፣ ዝናብ ምንድነው ይሄ እሳት፣ እነዚህ በጣም indestructible ዘመን ተሻጋሪ የሚባል ነገር ነው እና አንዱ unique የሚያደርገን እንደ አፍሪካ እንደ ጥቁር ስልጣኔ አንዱ ነገር እሱ ነው። ሌላው ከውጭ influence ኦች ነበሩ የተለያየ ጊዜ፣ ግን በጣም የሚገርመው ደግሞ continuity ነበረ። ከ Aksumite architecture ወደ ላሊበላ ስንሄድ continuity ከትውልድ ወደ ትውልድ የማወራረስ material መቀየር ሊሆን ይችላል ያለ። በመጨረሻ አንድ ደግሞ በጣም የሚያስገርመው ነገር ከውጭ የመጡ influence ኦችን ወደ አገር ቋንቋ ቀይሮ የመስራት ትልቅ ጥበብ ነው። በ Ethiopian traditional art ም ላይ እናየዋለን፣ በ architecture ም ላይ እናየዋለን እና ይሄ ከፍተኛ የሆነ unique character ነው ብዬ ነው ከዛም ወደ ጎንደር ስንመጣ ድንጋይ ትላልቅ ህንፃዎችን በድንጋይና በኖራ በዛ ደረጃ መስራት ሰዎች ጎብኚዎች ሲመጡ በጣም ነበር የሚደነግጡት። አፍሪካ ውስጥ እንዲህ አይነት ስልጣኔ እንዲህ አይነት ነገር እና ከአዲስ አበባ በፊት ለምሳሌ የነበረው የመጨረሻው ካፒታል ጎንደር ነው። ጎንደር ለረጅም ጊዜ የቆየ ትልቅ ከተማ፣ ትልቅ ገበያ የነበረው ብዙ ቤተክርስቲያኖች፣ መስጊዶች ያሉት ትልቅ እንትን ነው እና ያ የኪነ ህንፃ ስልጣኔ የት ድረስ ደርሰን እንደነበረና በአፍሪካ እንደ አፍሪካ ስልጣኔ ደግሞ ትልቅ ቦታ እንደነበረ የሚያሳይ ምስክር ነው። በቃ physical evidence ነው ማለት ነው።
ቅድም ከእረፍት ከመውጣታችን በፊት የአዲስ አበባን foundation ሁለታችሁም ገልጻችሁልን ነበር፣ ከአድዋ ጋር አያይዘን ነበር። አሁን ደግሞ የሁለተኛው የጣሊያን invasion ኃይለስላሴ ቀዳማዊ ኃይለስላሴ ከሄዱ በኋላ እሱ ደግሞ ራሱን የቻለ influence ነበረው አደለ? እኛ architecture ላይ እስቲ ማን ይመልስ?
ምንድን ነው እንግዲህ አዲስ አበባ ቅድም ማህደርም አንስቶታል። ከተማው እንግዲህ የፈጣን የሆነ የማደግ ነገር ብዙ የውጭ ሀገር ዜጎች ይመጣሉ ከየክልሉ ከየተለያየ አካባቢ። አዲስ አበባ እንደ ከተማ dynamic እየሆነች ሄደች። የኢኮኖሚ ማዕከል ሆነች። አራዳ እዚህ ትልቅ ገበያ አለ፣ ቅዳሜ ትልቅ ገበያ እና ሰዎች የመኖርና ኑሮም የከተማ ኑሮ እየለመደ ሄደ። ህዝቡ አብሮ የመኖር እንትን ማለት መንገዶች የመስራት ከተማ የምንለው ነገር እየመጣ ያ እኮ ከገጠር ከሚመስል ከ village አሰፋፈር ወደ ከተማ መጣ። ከዛ በኋላ ንጉሱም ለምሳሌ አፄ ምኒልክ ከሞቱ ልጅ ኢያሱ፣ ንግስት ዘውዲቱ፣ ልጅ ኢያሱ እያለ ከዛ ጃንሆይ ሲመጡ ውጭ ሀገር ሄደው ሲያዩ የእኛም ከተማ እንደዚህ ስልጡን መሆን አለበት፣ መኪና መምጣት አለበት፣ እንደዚህ ብዙ ብዙ አዳዲስ ቴክኖሎጂዎች መጡ። እነሱም ደግሞ የራሳቸው ህንፃ ያስፈልጋቸዋል፣ ከተማው ማማር አለበት። በኋላ ያው ያቺ የአድዋ ቂሟ ስለነበረች የጣሊያን ፋሽስት የሙሶሊኒ መንግስት ሰራዊት ልኮ መበቀል ነው፣ ተመልሰን ይሄንን እንትን ማለት አለብን ብሎ በጣም የታጠቀ ኃይለኛ army አምጥቶ በታንኩ በአውሮፕላን ምናምን ተደረገና እንትና occupy ያደረጉ የ5 ዓመት የእንትን ጊዜ ሆነ። እና ምንድን ነው ጣሊያኖች እዚህ ሲመጡ አንድ ያደረጉት ነገር መጀመሪያ አዲስ አበባን ሲያዩት ከተማ አልመስላቸዋል እና ካፒታሉን ቀይረን ሌላ ቦታ እንወስዳለን አሉ። ግን የቤኒቶ ሙሶሊኒ የፋሽስቱ መሪ የነበረው አስተሳሰብ no፣ ከተማው አዲስ አበባ መሆን አለበት ብሎ ድርቅ አለ። ከዛ ሁሉም ከተማዋን ልክ እነሱ በሚፈልጓት፣ ምክንያቱም እቺ ከተማ አፍሪካዊ nature ያላት የእኛን ሕዝብ አኗኗር የምትመስል ከተማ ነበረች። እነሱ ደግሞ አይ ይህን ከተማ በጣም በምንፈልገው master plan ሰርተን ምናምን አሉ። እና ብዙ ጊዜ ሰው የጣሊያን ዘመን ብዙ ግንባታ ተሰርቷል ይላል። እውነት ነው፣ ብዙ ግንባታ ተሰርቷል። ግን ግንባታው የተሰራው ለእኛ አይደለም። የጣሊያን colonialism በዛ ጊዜ ይሄ demographic colonization ነው የምንለው። ምን ማለት ነው? ብዙ ጣሊያኖች ከተማው infrastructure ከተዘጋጀ በኋላ ብዙ ጣሊያኖች መጥተው እኛም እንደ ጉልበት ሰራተኛ ሆነን ብዙ አምርቶ እንትን የሚል ነገር ነው። በዛ ዘመን ደግሞ በተለይ በ1920ዎቹ እና 30ዎቹ አካባቢ ጣሊያን ውስጥ አንድ አስተሳሰብ ጣሊያን ተጨናንቃለች፣ ሰው መውጣት አለበት እና ማምረት አለብን። አይታችሁ እንደሆነ ብዙ ሀገር እኮ የጣሊያን ስደተኞች አሉ እና መውጣት አለበት ብለው ብዙ ጣሊያኖች ስለሚመጡ እዚህ አዲስ አበባ ውስጥ ካዛ ፖፖላሬ፣ ካዛንቺስ የመሳሰሉ ሰፈሮች ባንዴ ተፈጠሩ። Master plan ኡ ላይ ደግሞ master plan ሲያዘጋጁ racist master plan ነው ማለቴ segregation ላይ የተመሰረተ ነው። እና ግን የሚገርማቸው አዲስ አበባ ለዛ ተመቸች። ተመቸች ማለት ይሄ ወንዝ ወንዙን ዳር እንደ buffer እንደ መከላከያ አድርገው ይሄ ከፍ ከፍ ያለውን አራዳ፣ 6 ኪሎ እንደዚህ አይነት ሰፈር ጣሊያኖች እንዲኖሩ፣ እዚህ አዲስ ከተማ ደግሞ ወደ መርካቶ ደግሞ የኛ አዲስ ከተማ የተባለው እኮ ለዚህ ነው። ለኢትዮጵያውያን ለ indigenous population አዲስ መኖሪያ ተብሎ ነው የተሰራው። ግን የኛ ሰው እንደዛ ነገር ለመኖር አልለመደም። የዚህ የ colonization background ስላልነበረው አልሰራም ነገሩ እንጂ ሀሳቡ ነበር።
አንሄድም አሉ። እዚሁ ነው የምንቆየው።
አዎ። እና ሌላ ሊያደርጉ ፈልገው የነበሩት ነገር ምንድን ነው? ብዙ material cement፣ concrete ከሀገራቸው አምጥተው ሊሰሩ ሲያዩት በጥቂት ዓመት ውስጥ የሚቻል አይደለም። ስለዚህ ለምን local material ኡን እየተጠቀምን ብዙ ግንብ አንገነባም ብለው ሰሩ። Planner ኦቹ surprisingly በጣም ጎበዝ planner ኦች ናቸው። Segregation ኑን ሳንረሳ ማለት ነው። ጥሩ ጥሩ avenue ዎች መስራት፣ በፊት ተጀምሮ የነበረው ከ6 ኪሎ ወርዶ ታች መስቀል አደባባይ የሚወርደውን ነገር በ master plan ማዘጋጀት እና እንደዚያ ነው። ብዙ ህንፃዎችን ሰርተዋል። የእኛም ሰው አብሮ በጉልበት ስራውም በቴክኒኩም በምኑም እያለ ቀስ እያለ የተማረም እና turning point ነው የጣሊያኖችም ጊዜ ብዙ ግንባታ፣ ብዙ infrastructure እና እኛንም ኪነ ህንፃ የቀየረ አንድ stage ነው፣ አንድ phase ነው። ቅድም ማህደር በ phase በ timeline ሲያስቀምጠው አንዱ period እሱ ነው።
በ phase ስለከፋፈለ
የጣሊያኖች ጊዜ በጣም ብዙ ስራ ተሰርቶ ነበር።
የፋሲልን ትንሽ ልጠቅልለው ደግሞ እኔ አዲስ አበባ ሶስት ዋና ዋና ነጥቦች አሏት እስካሁን ድረስ influence ኣቸው ግልጽ የሆነ ማለት ነው። አንደኛው ግቢ ነው፣ ታላቁ ቤተ መንግስት ማለት ነው። ሁለተኛው ለጋር ነው። ከለጋር ከዓለም ጋር መገናኘት ቆዳና ሌጦ የሚወጣበት፣ አቡጀዲ የሚመጣበት፣ የመሳሰሉት መሳሪያ የሚመጣበት ነው፣ ለጋር ነው። ሶስተኛው ደግሞ አራዳ ጊዮርጊስ ያለበት ነው። ይሄ ሶስት ማዕዘን የሚገናኝ ሶስት ዛቢያ ያለው ማለት ነው የሚገናኝበት እና እሱ በጣም ወሳኝ የሆነ axis ነው። እሱ ላይ ሁሌ planning ጥሩ የሚሆነው ያለው ላይ እየተደረበ ሲጨመር ሲሄድ ነው። ብዙ ጊዜ የሌሎች ሀገራትም ተመክሮ እሱን ነው የሚያሳየው እና አሁን ቸርችል ጎዳናን ስታየው ከመዘጋጃ ቤት እስከ ቸርችል ጎዳና ቀጥታ ወርዶ ለጋር ይደርሳል። ያ ማለት ይሄ ከሻዜሊዜ ጋር ይመሳሰል የሚል የ planner ኦች ሀሳብ ስለነበር የማገናኘት ነው። ቅድም ይሄ የቅኝ አገዛዝ የ racist አስተሳሰብ የሚለውን ከንፋስ አቅጣጫም ጋር ማወቅ ይታሰባል። የአዲስ አበባ አብዛኛው የንፋስ አቅጣጫ ከምስራቅ ወደ ምዕራብ ነው የሚሄደው። ስለዚህ አሁን መርካቶን ዝም ብሎ መርካቶ አልነበረም የሚሉት፣ መርካቶ ኢንዲጂኖ ነበር የሚሉት፣ ለሀገሩ ሕዝብ የሚደረግ ገበያ እዛው፣ አራዳ ደግሞ ለነሱ ለተመረጡት ብቻ በሚል ነው። ስለዚህ ይሄ ተውሳክ በሽታ፣ ጉንፋን፣ ኢንፍሉዌንዛ እንኳን ከመጣ ከህዝቡ እንዳይመጣብን ንፋሱ ይዞት የሚሄደው የእኛን ንፋስ ወደ እነሱ ነው የሚል concept ሁላ አለው ማለት ነው። እና በጣም racist አስተሳሰብ ነበረ በወቅቱ። ከሱ አልፎ እንደውም ለማጣላትም ስለሚፈልጉ ከራጉኤል አጠገብ አንዋር መስጊድ ተሰራ። አሁን የቤተ ክርስቲያናትም መስጊዶችም የተሰሩ ስለነበረ ማለት ነው። ይህን ተከትሎ ንጉሠ ነገሥቱ ሁለቴ ሄደዋል ከመሄዳቸው በፊት። አሁን እነ የሳይንስ አካዳሚ፣ የኢትዮጵያ ሳይንስ አካዳሚ ያለበት ቦታ የብላቴን ጌታ ወልደ ሥላሴ መኖሪያ ቤት ነው። ያ ቤት እሳቸው ጃፓን ሄደው ነበረ፣ አውሮፓም ሄደው ነበረ። ሲያዩ ደንግጠው መጥተዋል። ምክንያቱም ብዙ ነገር ልዩነቱ ከፍተኛ ስለ ቁጭትና ፍላጎት ስላላቸው ሀሳቦቹን ደግሞ ወደዚህ ማምጣት ፈለጉ ማለት ነው።
ይህም አለ ለካ ብላ
ስለዚህ አሁን እዛ ብትሄጂ የጃፓን influence ያለው ግን ኢትዮጵያዊ ወይም አዲስ አበባ ስሜት ያለውም ህንፃ ተሰራ ማለት ነው። ስለዚህ እነዚህ ህንፃዎች ከጦርነቱ በኋላ ደግሞ ይበልጥ ደነገጡ። ምክንያቱም ጣሊያን በጣም ታጥቆ ነው የመጣው። በእነዛ 40 ዓመታት መካከል ብዙ ዝግጅት አድርጓል ጣሊያን። እኛ በንጽጽር ኋላ ነበረን። ስለዚህ አዳዲስ ነገሮች ተከፈቱ ማለት ነው። ዩኒቨርሲቲዎች፣ ትምህርት ቤቶች ብዙ ቦታ፣ Ethiopian Airlines፣ የአየር ኃይል ማቋቋም፣ ወታደሩን ዘመናዊ ማድረግ፣ እነዚህ እነዚህ ይዞ ሲመጡ ቤቶች፣ ማስተማሪያ ቦታዎች፣ ሆስፒታሎች፣ እነ ባልቻን፣ ሌሎች ሌሎች ሆስፒታሎች፣ ሚኒሊክ ሆስፒታልን ማደራጀት ሲጀመር ከተማው ቅርጹን ደግሞ እየቀየረ መጣ ማለት ነው። እሱ ዙሪያ ሰራተኞች ሲኖሩ ድሮ ይሄ garrison town እንደሚባለው ነው ያለው። አንድ ፊታውራሪ ለምሳሌ የፊታውራሪ ሀብተ ጊዮርጊስ ዲነግዴ ያሉበት መርካቶ አካባቢ ካለ የእሳቸው ጭፍሮች ዙሪያቸው ይኖራል። የእሳቸው ትልቅ ቤት ይኖራል። በዙሪያቸው ደግሞ ሌሎች ቤቶች ይሰራሉ እና በእንደዚህ አይነት ቅርጽ ነበረ የታየው። በኋላ ግን ቁሳቁሶችን ማምጣት ሲቻል፣ መስታወት በደንብ መምጣት ሲችል፣ ከ engineering ኮሌጆች ይሄ የእደ ጥበብ የሚሰሩትን engineering ኮሌጆች የመሳሰሉት ሲመጡ ደግሞ በአርመኖች፣ በግሪኮች፣ በጣሊያኖች፣ በሌሎች ብቻ የሚሰራው ስራ ኢትዮጵያኖችም እያዩ እየተማሩ ይሄ ሰቀላ ሁለት ሶስት ፎቅ ወደ ላይ መሰራት የሚችሉትን ነገሮች መልመድ ጀመሩ ማለት ነው። So formal የሚባሉ አርኪቴክቶች የተጀመሩት እነ አቶ አሰፋ በቀለ፣ እነ ዶክተር ሙሉጌታ መታፈሪያ የመሳሰሉት። ዶክተር ሙሉጌታ አሜሪካ ነው ተምረው የመጡት። እነ ስለሺ ዋላሸት፣ እነ አሰፋ በቀለ ግን እዚህ ህንፃ ኮሌጅ ሲመሰረት፣ engineering ኮሌጅ ሲመሰረት እዛ ተምረው መሐንዲሶቹም ኮንትራክተሮቹም እየበዙ ሲመጡ ስራውን እየተቆጣጠሩ የያዙ መጡ ማለት ነው። እና ቅርጹን እንደው በአጠቃቀምም ብናየው መጀመሪያ ኢትዮጵያኖች ሰሩ ነበር። ከዛ ግሪክ አርመኖች መጡ። ከዛ ጣሊያኖቹ ተጨመሩ። ከዛ ደግሞ ኢትዮጵያኖች ተጨመሩ። አሁን ደግሞ በአብዛኛው ደግሞ በኢትዮጵያኖች ነው የሚያዘው። እና ይሄ ራሱ ህንፃዎቹን ከመስራትና ባለቤት መሆን ራሱ አዲስ አበባን ልዩ ያደርጋታል ከሌሎች አፍሪካ ከተሞች። አዲስ አበባ ውስጥ ያሉ ህንፃዎች በአብዛኛው የኢትዮጵያኖች ነው። ልዩ ነው ይሄ አፍሪካ ሀገሮች ውስጥ የማይታይ ነገር ስለሆነ ማለት ነው። እና በተለይ በቅኝ ግዛት ውስጥ ለነበሩት የማይታይ ነገር ስለሆነና ይሄም አንደኛው ነው።
ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ ወደኋላ ተመልሰን architecture ታሪክ ተነጋገርን። አሁን እስቲ ወደ አሁን ወደ modern architecture እናምጣውና ሁለታችሁም እንግዲህ እስካሁን እስካለንበት ጊዜ ጀምሮ I guess ነው ከኃይለሥላሴ በኋላ እስካሁን ድረስ ያለውን እንደው ተከፋፍላችሁ ታሪኩ ምን ይመስላል የሚለውን ብትነግሩን ደስ ይለኛል።
ከተማዋን ንጉሱ ከጣሊያን ወረራ ከተመለሱ በኋላ፣ ከኢትዮጵያ መንግስት ከተቋቋሙ በኋላ ትንሽ period ነበር የእንግሊዝ አገዛዝ፣ የእንግሊዝ መንግስት ትንሽ እንትን የሚልበት። ከዛ ግን ከተማዋ አገሪቷ ራሷን በደንብ መቻል ስትጀምር ዘመናዊ ህንፃዎች የመሰራት እንትን አለ። እና አንደኛው ነገር ምንድን ነው? ከአዲስ አበባ ልክ ስሟን የሚመጥን ዘመናዊ ህንፃዎች ያስፈልጋታል የሚል ስሜት ንጉሱም ጋር ነበር እና አዳዲስ ህንፃዎችን በውጭ ሀገር ሰዎች የማሰራት እንትን ነበር። ግን at same time ደግሞ ትምህርትም ላይ ትኩረት ስለነበራቸው engineering ትምህርቱም architecture፣ ቅድም የኛ የዚህ ህንፃ ኮሌጅ መከፈት፣ engineering faculty መከፈት ኢትዮጵያውያን መሐንዲሶች፣ አርኪቴክቶች እንዲወጡ ረዳ እና እነዛ መጀመሪያ ጎልተው የሚታዩ ህንፃዎች ቀስ እያሉ ደግሞ ድሮ በጣት የሚቆጠሩ ነበሩ። በኋላ ግን ቀስ እያለ ወደ modern architecture አንደኛ የ construction ኢንዱስትሪውም ከውጭ ሀገር የሚመጣው material አለ። አሁን ደግሞ locally እየተመረተ አስመራም ላይ ብዙ material ኦች ይመረቱ ነበር። ድሬዳዋም አዲስ አበባም ይሄ ሲሚንቶ ማምረት ሌላ ሌላ ሲመጣ architecture ኡ ራሱ modern character እየያዘ መጣ እና የኛ የዚህ አሁን modern period የምንለው ከዚህ ከ international modernism ጋር የሚያናብብ ነገር አለ ከሱ። ምክንያቱም እኛም ትምህርት ቤት ስንማር ከእኛም በፊት ያሉት ሲማሩ ልክ ይሄ functionalist modern የምንለው አይነት በኮንክሪት፣ በመስታወት፣ በምን የተሰሩ ህንፃዎች መምጣትና መታየት ጀመሩ። ያ process of course እየበረታ ሄዶ አሁን አብዛኛው አዲስ አበባ ያለው ህንፃ በኢትዮጵያውያን ነው ዲዛይን የሚደረገው። Construction ኑም ብዙ የ construction company ዎች አሉ። እርግጥ ቻይኖችም ሌሎችም አሉ። ግን እሱ ይሄ ራስን የመቻል process ኡ አንዱ መገለጫ ነው። እኛን ራሳችንን ህንፃ መስራት እንችላለን፣ እየሰራን ነው የሚለው የሚያሳይ እንትን ይመስለኛል።
የከተማው ላይ ለምሳሌ ከተማን ከተማ የሚያደርጉ ነገሮች አሉ። ለምሳሌ ሐውልቶች ተጨማሪ ማለት ከጎዳናው ከህንፃው በተጨማሪ አጸዶች፣ ሐውልቶች። ለምሳሌ 1922 ላይ ለገሃር ፊት ለፊት አንድ አንበሳ ተተክሏል። ከዛ ደግሞ ጣሊያን ነቅሎት ወስዶ መልሶ የተከለ የአፄ ሚኒሊክ ሐውልትም አለ። ከዛ በኋላ ደግሞ የካቲት 12 ሆስፒታል ፊት ለፊት የካቲት 12 መታሰቢያ ደግሞ በዩጎዝላቪያው ማርሻል ቲቶ ስጦታ የተሰራ ደግሞ አለ። ከዛ የድል ሐውልት ደግሞ 4 ኪሎ አለ። እነዚህ ቦታዎች የከተማውን node ኦች ቀየሯቸው ማለት። ስለዚህ አንደኛው ነገር ደግሞ እሱ ነው። ገብረወልድ ህንፃ የሚባል ነበር የመጀመሪያው ሰማይ ጠቀስ አራት ወለል ህንፃ የአሜሪካን library የነበረበት እዚህ ከጊዮርጊስ ሜዳ ወደታች ወረድ ብሎ የነበረ ማለት ነው። ሲመጣ elevator ደግሞ መምጣት ጀመረ ማለት ነው። Elevator ሲገባ ደግሞ ወደ ላይ መገንባት ሲጀመር እውቀት ቶሎ ቶሎ መተላለፍ ጀመረ እና ቅድም በጣሊያኖቹ ጊዜ ስለተሰሩ ህንፃዎች ትንሽ አውርተን ነበርና ጣሊያን ሀገር የነበሩት አርኪቴክቶች ለምሳሌ እንደነ ሜዜዲሚ፣ እነ ባርጋዚ የተለያዩ አርኪቴክቶች እዛ ሀገራቸው ታፍነው ነበረ። በጣም የሚሰሩት ህንፃዎች በጣም ውስን ናቸው። አዳዲስ ነገር መሞከር ፈለጉና አስመራ ነበሩ በብዛትና አስመራ ያሉትን አሁን ይሄ hidden modern city ይሏታል አስመራና እዛ ላይ experiment የማድረግ እድል ተሰጣቸው። ስለዚህ ወደ አዲስ አበባ ሲመጡም ያንን experiment የማድረግ እድል ስላገኙ እዛ የሚከለከሉትን እዚህ ሞከሩ ማለት ነው። ስለዚህ እሱም እየታዩ አንዳንድ ነገሮች ተጨመሩና መጨረሻ ላይ ንጉሠ ነገሥቱ አዳዲስ ሚኒስትሮች ሲመጡ ፍላጎቶች ደግሞ የ Non-Allied Forces ውስጥ ነበረች ኢትዮጵያ የ Cold War ውስጥ ማለት ነው። በግራም በቀኝ ስላልነበረች ያ እድል ስለተፈጠረ ከዩጎዝላቪያ፣ ከፈረንሳይ፣ ከተለያዩ የመጡ አርኪቴክቶች ስለነበሩ አዳዲስ ሙከራዎችን ደግሞ ይዘው መጡ ማለት ነው። ከዛ አዳዲስ ተማሪዎች ቁጥራቸው ሲበዛ፣ ፍላጎቶች ሲበዙ፣ ለአዳዲስ ፍላጎቶች ደግሞ ሆስፒታል፣ ትምህርት ቤት የመሳሰሉትን አንድ ላይ እያቀፈ ሲሄድ ከትምህርት ቤት የሚመጡ ሰዎች ስለበዙ፣ ኢትዮጵያኖች ደግሞ እየተተኩ ስለመጡ አዳዲስ modern የሚባሉትን ነገሮች መስራት ጀመርን ማለት ነው። ለምሳሌ ከተማ ውስጥ ከተሰሩት መዘጋጃ ቤት፣ የፖስታ ቤትን ብንወስድ፣ ECA ን፣ እነዚህ የመሳሰሉትን ዲዛይናቸው በውጭም ቢሰራ ኮንትራክተሮችን በውጭም ቢሆኑ ውስጡ ግን ኢትዮጵያኖች ብዙ እድሎችን መጠቀም ቻሉ። በኋላ እዚህ ከመጣም በኋላ ደግሞ ሚሊኒየም አካባቢ ብዙ ዲያስፖራዎች መምጣት ሲጀምሩ የአዲስ አበባ ከተማ master plan ዘጠነኛው master plan ሲሰራ ከተማውን በ10 ክፍለ ከተማ ሲከፍለው፣ አዳዲስ መንገዶች ሲወጡ፣ ትላልቅ private ም መንግስትም ትላልቅ ነገር መገንባት ሲጀምሩ አዲስ ቅርጽ ደግሞ ይዞ መጣ። ለምሳሌ ኮንዶሚኒየም በብዛት ስለተሰራ የ architecture ኡ የከተማው architecture አካል ሆነ ማለት ነው። የዚህ የ2000 አካባቢ ሌላ አንድ ትልቅ ነገር በ design competition የሚሰሩ ስራዎች ደግሞ ቁጥራቸው በጣም ጨመረ። አዲስ አበባ ብቻ ሳይሆን ለምሳሌ የአዳማ ናዝሬት ራሱ፣ ጨፌ ኦሮሚያ ዋናው ምክር ቤት፣ ፕሬዚዳንት palace ኡ የመሳሰሉት በ design competition ነበር የተሰሩትና ሌላ ለአዲስ ትውልድ አርኪቴክቶች ደግሞ ሌላ እድል ሰጠ ማለት ነው። እና አዲስ አበባ ውስጥ አሁን ወደዚህ በጣም ሳብ ባደርገው ባንኮቹ ያሉበት ሰንጋተራ፣ አንዳንድ ሰዎች financial district ይሉታል። እኔ ግን ሰንጋተራውን ወደ ገንዘብ ተራ ወይም ወደ ሀብት ተራ ብንቀይረው ጥሩ ደስ ይለኛል። እዛ አካባቢ ያሉት ደግሞ competition ኖች መጡ። አሁን ሰማይ ጠቀሶቹ ህንፃዎች በዛ ጊዜ መጡ ማለት ነው። እነሱ ደግሞ ሌላ የከተማውን ቅርጽ ያዙ። ከመስቀል አደባባይ አጠገብ ያለው ከሀያት ሬጀንሲ ፎቅ ላይ ፎቶ ሲነሳ የሚታዩት ያ skyline የመጣው ደግሞ ከ2000 በኋላ በ design competition እና አዳዲስ ደግሞ የግል ባለሀብቶች ደግሞ መገንባት ሲጀምሩ ለእነሱ ግን ትልቁ ምሳሌ ሆነው አዋሽ ነው። አሁን እኛ ትምህርት ቤት ልክ ስንመረቅ የዛሬ 25 ዓመት የአዋሽ design competition ነበረና የኢትዮጵያ አርኪቴክቶች ከሌላ ውጭ ሀገር አርኪቴክቶች ጋር በጋራ ተወዳድረው ያሸነፉትና እሱን competition ላይ እኛ እንሰቅል ነበረ ቦርዶቹንና ያ ቦታ አዋሽን ሲያዩ ሌሎችም ባንኮች ተበረታቱ። ይህንን ያመጣውበት ምክንያት የባንኮች የግል ባንኮች መምጣት ደግሞ ትልቅ አስተዋጽኦ አድርጓል ለከተማው architecture።
ንግድ ባንክ ለምሳሌ አዲስ ባንክ የሚባል ነበር። ንግድ ባንክን ይሄ የክቡ ባንክ ሄንሪ ሾሜ ዲዛይን ያደረገው መከላከያ ሚኒስቴር ያለው ባንክ ደግሞ እሱ ደግሞ I think እናንተን ቤት ይኖራል ብዬ አስባለሁ። ሳንቲም መክተቻ ነበር።
ሁላችን ቤት ነበረ።
እሱ ደግሞ architecture ን ቤት ድረስ ይዞት ገባ። እያንዳንዱ ሰው ቤቶች ይዞት ገባና እንደዚህ እንደዚህ ቦታው ራሱ ይሄ ሰንጋተራ ብሔራዊ ቲያትር አካባቢ ያለው ራሱን የቻለ ቅርጽ ይዞ መጣ። አሁን በምናየው ደረጃ ሆኗል ማለት ነው።
እረፍት እንግዲህ አጠር ያለች ደግሞ ወስደን እንመለስና ስለ ቅርስ ጥበቃ፣ ስለ preservation ደግሞ እንነጋገራለን። እረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ ትልቁ ጥያቄ በአሁኑ ጊዜ እንደ ሁላችንም የሚያከራክረን፣ ሁላችንም ምንድን ነው ያለ ጥያቄ የፈጠረብን ነገር ምንድን ነው? ስለ ቅርስ ጥበቃ ስንነጋገር፣ ስለ preservation ስንነጋገር ከተማዋ አዲስ አበባ በጣም የተቀየረች፣ I mean ጊዜ ስለሌለን ነው እንጂ ስለ ብዙ ክፍለ ሀገሮች፣ ስለ ብዙ ቦታዎች መናገር እንችላለን። ግን ጊዜያችንን ለመጠቀም ያህል ብለን ነው። እና what defines historically ይሄ ነገር preserve መደረግ አለበት የሚባለውን what defines ነው። Okay ይሄኛው ደግሞ አይ it's okay የማይሆን ነገር ነው መፍረስ አለበት የሚለው ብዙ ሰዎች ላይ ያለ ጥያቄ ነው። እና እናንተ professional ኦቹ ይህንን በምን መልኩ ትመለከቱታላችሁ? እኛ there's sentimental value አለን እና ግን እንዴት ነው balance የሚደረገው modern እና ደግሞ ያለፈውን ደግሞ? ከአንተ ልጀምር።
I think ጥሩ ጥያቄ ነው። ቅርስ መጠበቅ ማለት globally important ም ነገር ስለሆነ ነው ሰዎች በየከተማቸው ቅርስ የሚጠብቁት። አንደኛው ነገር ምንድን ነው? አባቶቻችን ቀድሞ እናቶቻችን ህንፃ ሲሰሩ የሰሩበት አሰራር material ኡ እና አቀማመጡ አሰራሩ አሁን ከምንሰራው የተለየ ነው። ግን selectively ለምንድን ነው እነዛን unique የሚያደርጋቸው ሲባል ብዙ criteria ዎች አሉ። ለምሳሌ አንደኛው እድሜያቸው ነው። እድሜያቸው በጣም ቆይቶ የጊዜን የአየር ጸባይን ሁሉ ፈተና አልፈው ቆመው መቆየታቸው ራሱ እንዴት እንደተሰሩ ነው። ሁለተኛው የመጀመሪያው ለምሳሌ አዲስ አበባ ውስጥ የመጀመሪያው የሸክላ ቤት መቆየት አለበት። የኛ it's part of እንትን የትዝታችን የታሪካችን አካል ነው። ቅርስ ደግሞ የታሪክን አሁን ታሪክ በመጽሐፍ፣ በወሬ፣ በፊልም፣ በምናምን እናያለን። ግን ህንፃዎች እንደ ቅርስ በቃ living ማለት ቀጣሪ የሆነ ተሰርቶ በአይናችን የምናየው ድሮ እንደዚህ እንሰራ ነበር። አሁን ቅድም ስለ modern ስናወራ ነበር። Modern ኡን ለማየት የድሮውን ማነጻጸር መቻል አለብን። እንዴት ነው አለበለዚያ ማወቅ የምንችለው? ድሮ ምን ሰራ ነበር፣ አሁን የት ደረሰ? ሌላው historical event ኦች የሆኑበት ህንፃዎች አሉ። ቅድም ይሄ ቤት ለምሳሌ ከመጀመሪያዎቹ የአዲስ አበባ ማዘጋጃ ቤት ነበረ። የአዲስ አበባ ማዘጋጃ ቤት ከዚህ ተነስቶ እዛ አሁን ያለበት ደርሷል። ይህንን ማቆየት ያስፈልጋል። ሌላ ምንድን ነው አሰራራቸው ላይ ድሮ ለምሳሌ የአየር ጸባይን መቆጣጠር እንዴት ነው ቤቱን የሚያቀዘቅዙት? አሁን heater ምናምን ሳይኖረን የድሮ ቤቶች አየርን እንትን እንደውም አሁን so far ምን ሆኗል? ቅርስ መጠበቅ አንዱ የ sustainability መንገድ ሆኗል። ድሮ ለካ በትንሽ material በ less energy ቤትን ማሞቅ ይቻላል። ይሄ ቤት በጭቃ፣ በድንጋይ፣ በእንጨት ሲሰራ ከሲሚንቶና ከኮንክሪት ቤት የበለጠ ይሞቃል። ይህንን የት ነው የምንማረው? ከነዚህ ሰዎች ከነዚህ ህንፃ ካላየን። እና ህንፃዎች ብዙ ነገር embody ያደርጋሉ። ለቱሪዝም ደግሞ finally የ tourist attraction ነው። አንድ ሀገር አንድ ጎብኚ መጥቶ አገሩ ያለውን ህንፃ ማየት አይደለም የሚፈልገው። እዚህ ሀገር ኢትዮጵያ ስመጣ፣ አዲስ አበባ ስመጣ ምን አይነት ህንፃ አለ የተለየ እና ሁሌ ቱሪስቶች እዚህ አይነት ሰፈር አይጠፉም የትም ሀገር።
ልክ ነው።
ስለዚህ እነዚህ ነገሮች value እና ለእኛ ደግሞ እንደ ትውልድ አንደኛ ለ research ይጠቅመናል፣ ለትምህርት፣ ሁለተኛ ተማሪዎቻችን ይማሩበታል፣ ሶስተኛ ደግሞ ይሄንን ህንፃ ጠግነን አሁን ይሄ ቤት ቅድም እንዳልሽው ይሄ ቤት አሁን ወደ ጣይቱ ባህል ማዕከል ተቀይሯል። ድሮ መኖሪያ ቤት ነበር። Adaptive reuse በምንለው we can reuse them። አንዳንድ ሀገር አይተሽ እንደሆነ ለምሳሌ railway station የነበረውን ሙዚየም ያደርጉታል or commercial center ያደርጉታል። ስለዚህ ህንፃዎቹን አዲስ ህይወት ይሰጧቸዋል እና አዲስ ሙሉ ትልቅ ህንፃ ከመስራት it's most resource የማባከን፣ አሁን በተለይ ይሄ recycle ማድረግ energy ን በትንሹ መጠቀም ከሚለው ጋር በጣም ይሄዳል። አሁን በጣም የቱሪዝም ፍላጎት ጨምሯል። ቱሪስትን መሳብ እንፈልጋለን እና አንዱ መንገድ እነሱን የመሳቢያ መንገድ ይሄ ነው።
ሌላው ቅድም ያነሳሁት የዚህ የ sustainability ትምህርት የሚለው ሁሉ ነገር አለ። በጣም ሰፊ ነው ማለት technical እንዳይሆን ስለሆነ ብዙ ነገር
በጣም በጣም በጣም። Yeah፣ ምን ትላለህ preservation ላይ?
እኔ ኢትዮጵያ በአስተዳደር፣ በመንግስት አስተዳደር እዚህ ኢትዮጵያ የሚባለው ቦታ ላይ በመኖር ለብዙ ሺህ ዓመታት ኖረን ቀጣይነትን ማረጋገጫው አንደኛው architecture እነ ስለ አክሱም የምናወራው ስለቆዩና ስለ የሌላቸውን ፈልፍለው ይሄን ሊመስል ይችል ነበር ብለው ብዙ ሀገራት ይሰራል። የሌላቸውን ማለት ነው። አጥፍተውት፣ አንዳንዶቹ ቸኩሎም አጥፍተውት ማለት ነው። እነዚህ ህንፃዎች ብዙ አይደሉም። ቢሰበሰቡ ፋሲል ሁሌ ይላል። እነዚህ ህንፃዎች እንደው ሰብስበን ብናያቸው አንድ ቀበሌ እንኳን አይሞሉም። በጣም ትንሽ ናቸውና ጥቅሙ ሀገር ትውልድ ጅረት ነው፣ ቀጣይ ነው አይደለም። ከየት መተን ወዴት የት እንደደረሰ ወዴት እንደምንሄድ ማሳያችን ማነጻጸሪያችን ነው አንደኛ። ሁለተኛ የቦታ አጠቃቀም፣ ያገነባብ፣ የብርሃን አጠቃቀማችን ብዙዎቹን ነገሮች የሚታይበት መድረክ መኖሪያ ቤቶቹ ናቸው። እነዚህ ቤቶች ናቸው። ጃፓን ውስጥ ለአበበ ቢቂላ ያሸነፈበት ኦሎምፒክ ለሱ ሲሰሩ ብዙ ከተማቸውን አፈረሱ። እያፈረሱ ያለ በጣም ጭቅጭቅ ስለነበረ ምን አደረጉ? ሌላው ቢቀር 1910፣ 1920፣ 1930 የሚመስለውን የቶኪዮን part ማቆየት ከቻለ እናቆየዋለን፣ አለበለዚያ ግን ነቃቅለን ወስደን ሌላ ቦታ እንሰራለን ይባልና ኤዶ National Park የሚባል አለ። ሰዎች ሄደው ይህን ይመስል ነበር። ቤቱ ብቻ አይደለም፣ የሚጠቀሙበት ቁሳቁስ፣ የሚሰሙት ሙዚቃ፣ ልብሱ፣ ፈርኒቸሩ ሁሉንም አንድ ላይ ያመጣልና ህንፃውን ብቻ ማቆየቱ ጥቅም ስለሌለው ማለት ነው። አንድ ላይ መሆን የሚገባው ነገር ነውና የጅረቱ አካል ነው እና ሁለቱ አይጋጩ፣ በደንብ ተስማምቶ መሄድ ይችላሉና አሁን እናንተ ከተማ DMV area ላይ የ building museum አለ። አሁን እዛ ሄጄ ሳየው የመጀመሪያው ሸክላ አለች። የመጀመሪያው በተጠብሶ የተሰራ ጡብ ተቀምጧል። እነዚህ ነገሮች ከተማው በቱሪስትም ሆነ በትምህርትም የሚያሳያቸው እነዚህን ነገሮች ነው። የመጀመሪያው ቴሌኮሙኒኬሽን፣ የመጀመሪያው የመጀመሪያው የመጀመሪያ የሚለው በእድሜ ጋር፣ ከዛ ደግሞ የመጀመሪያው ሰማይ ጠቀስ leap ስለሚያደርግ ማለት ነው እና እነሱን ይዞ ማስቀመጥ ያስፈልጋል። ብዙ ጊዜ እንዲህ አይነት ክርክሮች ሲነሱ እገሌ ስለበላበት፣ እገሌ ስለጠጣበት፣ ይሄ ውይይቱ ስለሌለ አማካዩ ላይ መድረስ አይቻልም እና ቅርስ የሚለውን ትርጉም ራሱ ከተለያየ አቅጣጫ ሰዎች ያዩታል። መዝጊያው ግን አባተ መኩሪያ እንዳለው ሲከፋኝ ትዝታ፣ ስደሰትም ትዝታ ነው ምዘፍነው ብሏል። የኢትዮጵያውያን ነፍስ ውስጥ ትዝታ አለ። ያንን ትዝታ በምንም መልኩ ልትቀይረው አትችይም። ምክንያቱም ከትውልድ ትውልድ እየተላለፈ የሚመጣ ነገርና ከተማውም ደግሞ የራሱ ትዝታ አለው በተወሰነ መልኩና አሁን ብዙ ነገሮችን ማሻሻል አለብን። እንደው ከቅርስ ጋር ብቻ እንዳናገናኘው ፈልጌ ነው እንጂ በአመት ውስጥ በአንድ ዓመት ውስጥ 1 ሚሊዮን ሰዎች ወደ ከተሜ አኗኗር ኢትዮጵያ ውስጥ ይቀየራሉ። ኢትዮጵያ በ Sub-Saharan Africa በፍጥነት እየከተሙ ካሉ ከተሞች ሀገራት መካከል ነው። ስለዚህ እሱን ለመያዝ ብዙ ነገር መገንባት አለብን። ትምህርት ቤት፣ infrastructure፣ ሆስፒታል፣ መኖሪያ ቤት፣ ብዙ ችግሮች አሉብን። እነሱንም እየፈታን እነሱን ማስተካከል ምክንያቱም ይሄንን አንዴ ካጣነው Balance አንዴ ይሄንን ካጣነው ለመመለስ ይከብዳል።
አንድ ላይ ነው balance። Balance ሁሌ።
ስለዚህ ሳናጣው ትንሽ ጥናት ነው የሚጠይቀው። በጣም ውስብስብ ነገር አይደለም።
እሺ ልጠይቅ፣ የህብረተሰቡ ኃላፊነት እዚህ ላይ ምንድን ነው?
ማወቅና መጠየቅ።
አይደለ? ማወቅና መጠየቅ። ሁለተኛ ደግሞ ታሪክን በየቤቶቻቸው ከአያቶቻቸው ከቅድመ አያቶቻቸው ከምናምን የመጡትን even as an individual ቤታችን ውስጥ አስቀምጠናቸው እንደዚህ አይነት ነገር ቦታ ሲሰሩ ይዞ ከትንሹም ማለቴ ነው ይዞ የመምጣት፣ because አንዳንዴ እንዴት ነበር ያን ጊዜ እኮ የሚለውን ለማለት ምንም ነገር ስለሌለ ከየት ታመጣዋለህ?
በጣም ጥሩ ነው። ይሄ መዘገብ፣ መሰነድ፣ ማስቀመጥ በጣም ወሳኝ ነው። እሱን ማስቀመጥ ከቻለን እንደ ማህበረሰብ በጣም ብዙ ነገር እናተርፋለን። ለአዲስ አበባ ብቻ አይደለም ይሄ፣ ለሁሉም ኢትዮጵያ ውስጥ ላሉ ቅርሶች አስተሳሰቡና ብዙ ጊዜ ቅርስ ሲባል ወደ ኋላ የሚጎትት ይመስላል። Actually የወደፊት ማስፈንጠሪያ፣ ከወደፊት ማስፈንጠሪያ ዞር ብለን እናይና ይሄ ጥሩ ነበር፣ ይሄ አሪፍ ነው፣ ይሄን እንተዋለን፣ ይሄን እናሻሽላለን ብለን በዛ መልኩ ካልሄድን የከተሜነት ፍጥነታችን የሚያመጣብን ግፊት በጣም ከፍተኛ ነው።
እንግዲህ ሰዓት እያለቀብን ስለሆነ ፕሮፌሰር፣ ያንተ ህልም የ future of የኢትዮጵያ architecture ወዴት ቢሄድ የሚቀጥለው ትውልድ ይህንን carry ቢያደርግ ደስ ይለኛል የምትለው ነገር ምንድን ነው?
ጥሩም ነው ከባድም ጥያቄ ነው። ምንድን ነው እኛ I don't know ማህደር ታስታውስ እንደሆነ እዛ building college architecture ትምህርት ቤት ስንገባ traditional ቤቶች ነበሩ።
12 ነበሩ አይደል?
እና ያኔ እኔ ልጆች ስለነበር ነው interesting ምናምን እንላለን። ደግሞ የሚገርመው ነገር ያንን የሰሩት ህንፃ ኮሌጅን ያቋቋሙ Swedish ኦች ነበሩ እና traditional architecture እንዲታይ የፈለጉት የህዝቡ architecture የህዝቡ የተለያየ ክልል ለምሳሌ የትግራይ ቤት ነበር፣ የሲዳማ ቤት ነበር፣ የኦሮሞ ጎጆዎች ነበሩ፣ የወላይታ ቤት ነበር። እና ምንድን ነው ይሄ አገር culture አለው ከተራው ህዝብ ጀምሮ ያ ባህሉ ደግሞ በ architecture ኡ ይገለጻል። የአፋር tent ለምሳሌ ስትወስጂው ለ climate ኡ በጣም እንትን ነው፣ adapted ነው ለ climate ኡ እና ባንዴ ሴቶቹ ናቸው ቤቱን የሚሰሩት፣ ባንዴ ይሰሩታል። ከከብቶቹን ይዘው ሲንቀሳቀሱ ደግሞ አንስተውት ይሄዳሉ። Very innovative። እርግጥ material ኡ simple ሊሆን ይችላል እና ከዛ ግን እኛ ዘንድሮ ስለ ቴክኖሎጂ ስናስብ አየሩ እንዴት ያልፋል፣ የፀሐይ አቅጣጫ እንዴት ይሆን፣ በሳይንስ መልክ እንማረዋለን። ግን እኔ አሁን አገራችን ውስጥ ያለው architecture contextual ቢሆን በየክልሉ የምንሰራው በየአካባቢው የምንሰራው በጣም ከ weather ኡና ከ culture ኡ ጋር የሚነጋገር ሰዎች ሲገቡ ደስ ብሏቸው ይሄ የኔ ነው በቃ እኔን ይመስላል እንዲሉ፣ ከተሞቻችን ውስጥ ደግሞ የምንሰራው really ከነዋሪ ጋር ሊስማማና ህዝቡ ደግሞ ዋናው የኔነትና እኔን ይመስለኛል የሚለው ነገር ሰው ምናልባት backward ወደኋላ ሂድ ማለት ይመስላል አይደለም። Modern ሆነው ዘመናዊ material ተጠቅመው ያለውን variety እንትን ማድረግ፣ ሁለተኛ sustainability ላይ ማሰብ ቢችሉ ደስ ይለኛል ወጣቶቻችን። ውጭ ሀገር
ስለዚህ creativity ን እና traditional ን blend እያደረጋችሁ uniquely ኢትዮጵያዊ የሆነ ነገር ላይ ለ future architect እሱ ነው የምትለው ቢሆን ጥሩ ነው ትላለ። ማህደር
ዘመናዊነትን ሳይረሳ modern material እየተጠቀመ ግን choice ኡ በጣም ብዙ ነው። ግን comfortable እና ሰዎች ሲገቡ ደስ እንዲላቸውና እንዲመቻቸው የሚያደርግ ነገር ቢሆን
ነገር ቢሰራ ጥሩ ነው። እንግዲህ ያው architecture national identity ን form ያደርጋል አደለ ብለናል። እና ሰው አንተ ስለ ወጣቶች አርኪቴክቶች ምን ምክር አለ? ምን ታያለህ? መጨረሻ።
በጣም ብዙ ጎበዝ አርኪቴክቶች አሉ ኢትዮጵያ ውስጥ፣ ብዙ ስራ የሚሰሩ፣ experiment የሚያደርጉ፣ እየሞከሩ ያሉ ብዙ ሰዎች አሉ። መጀመሪያ ለአርኪቴክቶቹ እድል ሲሰጥ ስልጠናቸው ያ ስለሆነ ብዙ መፍትሄዎችን ይዘው ይመጣሉ። ጃፓን ውስጥ እስካሁን ድረስ ታታሚ ላይ ይቀመጣሉ። Architecture ኡ ለህዝቡ ነው እንጂ ያገለገለው ህዝቡ ለ architecture ኡ አያገለግልም። ይሄ በጣም ወሳኝ ነገር ነው። ስለዚህ በስነ ጽሁፍ ልዝጋልሽ። የአለቃ ለማን መጽሐፍ፣ መንግስቱ ለማ ደማ ወረኛ የሚል መጽሐፍ አላቸው። በጣም ግሩም መጽሐፍ እና typewriter፣ ስለ አማርኛ typewriter ሊጻፍ እየተነጋገሩና ከ typewriter ኡ ስላልተመቸ የተወሰኑ ፊደላት ይነሱ የሚል ክርክር ተነሳ። ወወክማ ውስጥ ሲነሳ እሳቸው ምን አሉ? ቴክኖሎጂው ለእኛ ነው ማገልገል የለበት። ስለዚህ ሌላ አማራጭ አምጡና ሁሉንም ፊደላት እንድንጠቀም አድርጋችሁ ወስኑ ብለው ተከራክረው ያንን ክርክር አሸንፎ አሁን በየ keyboard ኡ የምናየው ከዛች ክርክር የመጣች ውሳኔ ናትና በስነ ጽሁፍም በሁሉም ነገር architecture የሰዎች የፍልስፍና፣ የአንድ ሀገር ፍልስፍና፣ ኢኮኖሚ፣ ፍትህን ሁሉንም የሚያሳልጥበት መድረክ ስለሆነ architecture ለህዝቡ ያገለግላል ማለት። እሱን ለማድረግ ግን በእኛም ትውልድ ያለው በነፋሲልም ከላይ ያሉትም አዲስም የሚመጡት ምርምሩ እዛ ላይ ማተኮር አለበት። ያለን እየሰራ ያለው ምንድን ነው የሚለውን ወስደን የማይሰሩትን እናራግፍና የሚሰሩትን ከፍ አድርገን inspiration ስና አዳዲስ ነገሮችን ማምጣት ያስፈልጋል። በጭቃና በቀርከሃ ብቻ አንሰራም፣ እኛ በኮንክሪትም መስራት ያስፈልገናል፣ እንፈልጋለን። በብዙ material መስራት እንፈልጋለን እና እሱን ለማድረግ ብዙ research ማድረግ ይጠይቃል፣ ብዙ መሞከር ይጠይቃል። እና በተጓዳኝ ደግሞ አሰሪዎች አሉ። ለምሳሌ እንዳንቺ አይነት ማሰራት የሚፈልጉ ሲኖሩ ምን ይሆናሉ? ያንንም ስሜት ማግኘት ያስፈልጋል። ምንድን ነው የሚፈለገው? እና በቂ ሙከራዎች አድርገናል፣ የሚሰሩና ማይሰሩ። ስለዚህ እሱን enhance እያደረግን ከፍ አድርገን ከወሰድነው በአፍሪካም በዓለምም ትልቅ ተወዳዳሪ የመሆን እድላችን ከፍተኛ ነው ብዬ አስባለሁ።
Thank you። በጣም ጥሩ ሀሳብ። ጊዜያችሁን ወስዳችሁ ከኛ ጋር ከእውቀታችሁ ከስራችሁ ስላካፈላችሁ በጣም አድርጌ አመሰግናችኋለሁ። Thank you ፕሮፌሰር፣ thank you ማህደር፣ አመሰግናለሁ። እንግዲህ የዛሬ ቆይታችን መነሻ ነው እንበለው።
ብዙ በጣም የሚያኮሩ ወጣት አርክቴክቶች፣ ሴቶች አርክቴክት አሉ እዚህ ሀገር። የነሱንም ልምድ የነሱንም ደግሞ ስራ የምንመለከትበት ሌላ ጊዜ አጋጣሚ ይኖረናል ብዬ እመኛለሁ። ጊዜያችሁን ወስዳችሁ ከኛ ጋር ቆይታ ስላደረጋችሁ በጣም አድርጌ አመሰግናችኋለሁ። ከኛ ጋር ቆዩ። Thank you.